በዓለም አቀፍ ደረጃ የማህበረሰቡ የጤና ስጋት ሆኖ የሰነበተው የኮቪድ-19 ቫይረስ በአንድ ቀን ብቻ ከግማሽ ሚሊዮን በላይ ዜጎችን እያጠቃ እንደሚገኝም የዓለም ጤና ድርጅት መረጃ ያመላክታል። የተባበሩት መንግስታት ድርጅት ሪፖርት እንደሚያመላክተውም ከነዚሁ ህሙማን መካከልም በአንድ ቀን ብቻ በአማካይ ከ1424 በላይ ሰዎች ለህልፈት ይዳረጋሉ። ታዲያ ይህንኑ ችግር ለመከላከልም በሀገር አቀፍ ደረጃ የኮቪድ-19 መከላከያ የክትባት ዘመቻ እየተካሄደ ሲሆን በደቡብ ክልልም ሶስተኛውን ዙር የክትባት ዘመቻ ለማስጀመር ቅድመ ዝግጅቶች እየተደረጉ ናቸው። ጉዳዩን በሚመለከትም በሀላባ ቁሊቶ ከተማ በተካሄደው ጉባኤም የደቡብ ክልል ጤና ቢሮ ምክትል ቢሮ ኃላፊና የፕሮግራም ዘርፍ አስተባባሪው አቶ መና መኩሪያ በሶስተኛ ዙር የክትባት ዘመቻም 3.8 ሚሊዮን ያክል የክልሉ ነዋሪዎች እንደሚከተቡም ተናግረዋል።
ከ12 ዓመት በላይ የሆኑት ቀደም ሲል ያልተከተቡት ለመጀመሪያ ጊዜ የሚከተቡት በሙሉ ይከተባሉ። እንደዚሁም አንደኛ ዙር የተከተቡት ሁለተኛ ዙርን ይወስዳሉ። ሁለተኛ ዙር የወሰዱት ሶስተኛ ዙር ማጠናከሪያውን ይወስዳሉ ማለት ነው። ወደ 3.8 ሚሊዮን ያህል ህዝብ በሶስተኛው ዙር ይሸፈናል ተብሎ ነው የተወሰደው።
በክትባቱ ዙሪያ የሚነሱ አሉባልታዎችንም በተግባር አረጋግጠናል ብለዋል።
የሌሉ ሩመሮች ሲነሱ እንደነበሩ ይታወቃል። እንደዚህ ያደርጋል። በክትባት ምክንያት የሞተ ሰው የለም። በግልጽ መታወቅ እንዳለበት የተለየ በህይወት ላይ የሚያሰጋ ነገር የተፈጠረ ነገር እንደሌለ በግልጽ ሁለት ዙር በተከተብንበት ጊዜ ላይ የታወቀ ነው።
በቢሮው የኮቪድ-19 ክትባት አስተባባሪ የሆኑት አቶ ብርሃኑ በቀለ በበኩላቸው ህብረተሰቡ ክትባቱን ተጨባጭ ካልሆኑ አሉባልታዎች ጋር ማገናኘት የለበትም ብለዋል።
የኮቪድ ክትባትን ከተለያየ ነገሮች ጋር ማገናኘት ነገር አለ። እሱ አንዱ challenge ነው።
በርካታ ሰው በየአካባቢው ላይሞት ይችላል። ነገር ግን ስርጭቱ አሁንም ድረስ ውስጥ ለውስጥ ልክ እንደ ተዳፈነ እሳት አይነት ነገር ነው የሚመስለውና ሌሎች ዓለማት ላይም ብናይ ከወዲሁ ማህበረሰቡን የማንቃትና በሽታው የለም ከሚል አስተሳሰብ ሊቋቋም የሚችል ማህበረሰብ መገንባት ያስፈልጋልና።
ወረርሽኙን የመከላከሉን ተግባር አስገዳጅ የሚያደርገውም እስካሁንም በርካታ ሰዎች በቫይረሱ ምክንያት እየሞቱ መሆናቸውም ነው ብለዋል።
በቁጥር ደረጃ ስንመለከት ከ533 ሚሊዮን በላይ ሰው በዚህ በሽታ ተይዟል። ከ6 ሚሊዮን በላይ በዚህ በሽታ ሞቷል። ይሄ በጣም ትልቅ የሚባል ቁጥር ነው። ወደ ኢትዮጵያም ስንመጣ እንግዲህ ከ470 ሺህ ሰው በላይ በዚህ በሽታ ተይዟል። የሞተው ሰው ስንመለከትም ከ7 ሺህ ሰው በላይ ሞቷል እና ወደ ጤና ተቋም ሳይመጣ የሞተው ስንመለከት በጣም ከፍተኛ ቁጥር ሊሆን ይችላል።
በምክክር መድረኩ ከተገኙ የሃይማኖት መሪዎች መካከልም የስልጤ ዞን ሃይማኖት ተቋማት ምክትል ሰብሳቢ ህብረተሰቡ የሚነገሩ አሉባልታዎችን ወደ ጎን በመተው ለኮቪድ-19 መከላከያ ክትባት እንዲዘጋጅም ጥሪያቸውን አቅርበዋል።
እኔ መላከ ኃይል አውግቸው ማሞ እባላለሁኝ። በስልጤ ዞን ነው የቤተ ክህነት ኃላፊ ነኝ። ራሱ ህዝብን የሚያጠፋ ህዝብን የሚገል መሆኑን በትክክል አምነን አረጋግጠን ክትባቱን ማንም ሰው ከእድሜው ከ12 ዓመት ጀምሮ ያለው በሙሉ እንዲከተብ የሚል መመሪያ ነው። ይህን ተግባራዊ ማድረግ ከሁሉም ህዝብ ይጠበቃል፣ ከሁሉም ወጣት ይጠበቃል።
ሶስተኛው ዙር የኮቪድ-19 የክትባት ዘመቻም ከሰኔ 2 እስከ 7 2014 ዓመተ ምህረት በክልሉ ሁሉም አካባቢዎች እንደሚጀመርም የክልሉ ጤና ቢሮ አሳውቋል።